ዴንቨር ኮሎራዶ ከአንድ የመዝናኛ ባር ወጥቼ ኡበር ታክሲ ለመያዝ መንገዱን አቋረጥኩ። የስሜን ከኋላዬ በጩኸት መጠራት ተከትሎ ዓይኔን እንደገና ወደ ባሩ ወረወርኩ። የአድናቂዎች አክብሮትና ፍቅር አልነበረም። በተቃራኒው መቆም እስኪያቅተኝ የስድብ ናዳዎች ጆሮዬ ደረሱ። ከጥቂት ዓመታት በፊት ቢሆን አጋጣሚው በድብድብ ሊጠናቀቅ እንደሚችል አውቃለሁ። አሁን ሁሉም ነገር ቀርቷል። አካሌ እንዳልሰማ ታክሲ ውስጥ ቢገባም ሕሊናዬ ደምቷል። ወደ ባሩ ባለቤት ደወልኩ። ሁሉንም ነገርኩት። ከይቅርታው በላይ የክሬዲት ካርዴን ቁጥሮች ሰጠሁት። የሰደቡኝን ሁሉ የበሉትንና የጠጡትን ሂሳብ መክፈሌን ንገርልኝ። መልእክታችሁም ደርሶኛል፣ ተቀብያችኋለሁ። እንደ ላንስ አርምስትሮንግነቴ እውነታውን ፊት ለፊት መጋፈጥ መረጥኩ። የቱር ደ ፍራንስ ውጤቶችን ጨምሮ የ7 ዓመታት ውጤቴ ተነጥቋል። የማስታወቂያ ክፍያዎቼ ተወስደዋል። ክብሬ ከላይ ላይ ተገፏል። አበረታች መድኃኒት መጠቀሜ ነገሮችን ከላይ ወደ ታች ገልብጧቸዋል። ካንሰርን ያሸነፈው ጠንካራው እኔነቴ ግን ዛሬም ለፈተናዎች እጅ መስጠት አይኖርበትም ስል ራሴን አሳምኘዋለሁ። የቱር ደ ፍራንስ አሸናፊው ሰው፣ በውጣ ውረድ የተሞላ ሕይወት፣ የክብርና ዝና ጀንበር ወደ ኋላ የጠለቁበት የዓለማችን ቁጥር አንድ ብስክሌተኛ ላንስ አርምስትሮንግ በዛሬው ዝግጅታችን የምንመለከተው ይሆናል።
Jerusalem bells are ringing, Roman cavalry choirs.
እናት ሊንዳ ለትንሹ ልጃቸው ብዙ ደከሙ። ያለአባት ማሳደግ፣ የቤትን ቀዳዳ መሙላት፣ ሁለት ስራዎችን መከወን፣ ቀኑን ሙሉ ሲለፉ መዋል የእናት ሊንዳ ተግባር ሆኗል። በሚኖሩበት ቴክሳስ ለ7 ዓመቱ ላንስ አርምስትሮንግ ከእናቱ የተበረከተለት ስጦታ ሕይወቱን ቀይሮታል። በ300 ዶላር ባይስክል ትንሹ ልጃቸውን ኮርቻው ላይ አፈናጠውታል። ከተማዋን በባይስክሉ ያካልል የነበረው ታዳጊ የሕይወት ኮርቻም በዚሁ ሳይክል ተጀምሯል። የተደላደለ የነጭ አሜሪካዊ ቤተሰብ ምቾትን ያጣው ወጣት በሁለተኛ ደረጃ ትምህርት ቤት የስፖርት ውድድሮች በዋና፣ ሩጫና ባይስክል የሚቀመስ አልነበረም። ሶስቱንም ባጣመረው የትሪያትሎን ውድድር በድፍን አሜሪካ በአጭር ጊዜ ውስጥ አሸናፊ እስከመሆን ደረሰም። በኒው ሜክሲኮ የተጀመረ የብስክሌት ውድድር አሸናፊነት በሌሎችም ተደገመም። በ1989 እንደ አውሮፓውያን አቆጣጠር የከፍተኛ ሁለተኛ ደረጃ ትምህርት ቤቱን ባጠናቀቀ ማግስት ለአሜሪካ የብስክሌት ብሔራዊ ቡድን ተመረጠ። የእናት ሊንዳ ደስታና ሐዘን፣ ወዲህ በልጃቸው እድገት ልባቸው ሐሴት ተሞልቷል። ወዲያኛው ደግሞ እንደ ልጅም እንደ ጓደኛም አብሯቸው ሁሉን ያሳለፈው ላንስ ካጠገባቸው መለየቱ እርግጥ ሆኗልና ሐዘን ገብቷቸዋል።
Jerusalem bells are ringing, Roman cavalry choirs.
በጃፓኑ የመጀመሪያው ውድድሩ በ11ኝነት አጠናቀቀ። ብስክሌትን ከሌሎቹ በተሻለ ፍጥነትና በጽናት መጋለብ የሚያስችል አካላዊና አእምሯዊ ብቃት መኖሩን 2 ዓመታት አብረው ያሳለፉት አሰልጣኞቹ እማኝነታቸውን ሰጡ። በ1992 የባርሴሎና ኦሎምፒክ ተሳትፎ የጂም ኦኬን ቀልብ ሳበ። በስሩ ባለው የፕሮፌሽናል ባይስክል ቡድን ውስጥ ለመካተትም በቃም። በ1993 የአሜሪካ የባይስክል ፕሮ ሻምፒዮንነትን፣ በዓመቱ ደግሞ የኖርዌይ የዓለም ሻምፒዮንነትን ክብር በእጁ በማስገባት ስሙን በከፍታ ላይ አስቀመጠ። 1995 እንደ አውሮፓውያን አቆጣጠር አርምስትሮንግ በመጀመሪያው የቱር ደ ፍራንስ ተሳትፎ ከአሸናፊዎቹ ቢርቅም ውድድሩን ግን ማጠናቀቅ ቻለም። ጣሊያናዊ ጓደኛው ፋቢዮ ካሶቴሊ ግን ሕይወቱን እስከ ማጣት ደረሰም። የተራራው ቁልቁለት ለግጭት ዳርጎታል። ሕይወቱን በዚያው አልፏል። የቱር ደ ፍራንስ ተሳትፎም ውድድርን እስከ ማሸነፍ መበርታት ወይስ ሕይወትን ለማትረፍ መጣር? ጓደኛውን መታደግ ያልቻለው የአርምስትሮንግ ጥያቄ ሐዘኑን ይዞ ወደ ቴክሳስ ተመለሰም። ብዙም ሳይቆይ ሌላ አስደንጋጭ ክስተት ተፈጠረም። ለቀላል ህመም ወደ ዶክተሩ ያመራው ላንስ ካንሰር እንዳለበት ተነገረም። የዘር ፍሬውን ያጠቃ የካንሰር ህመም እስከ ደረቱ ከፍ ሲልም እስከ ጭንቅላቱ ተሰራጭቷል። ቀዶ ጥገናዎች ሲቀጥል የሶስት ዙር የኬሞቴራፒ ሕክምና ያስፈልጉታል። የመትረፍ ዕድሉም 50% መሆኑም ተነግሮታል። ለ25 ዓመቱ አርምስትሮንግና ለእናት ሊንዳ መሬቱ ከድቷቸዋል። ሁለቱ የዘር ፍሬዎቹ ከመወገዳቸው በፊት ነገ ለሚያፈራቸው ልጆች የሚተርፍ ዘር ተወስዶ በዘር ባንክ እንዲቀመጥ ተደረገም። የኬሞቴራፒ ሕክምናም የተሳኩ የላንስን መዳን ያረጋገጡ የሕክምና ሂደቶች የአርምስትሮንግን ነፍስ አተረፉ። እንደ እርሱ በካንሰር ለተጠቁ የገቢ ማሰባሰቢያ ዝግጅቶችን ማስተባበር፣ የተሰበሰቡ በመቶ ሺህ የሚቆጠሩ ዶላሮችን መለገስ ከሞት የዳነው የአርምስትሮንግ ተግባር ሆነም። ህዳር 1997 ከህመሙ አገግሞ በአሜሪካ የፖስታ አገልግሎት ድርጅት በሚደገፈው የብስክሌት ቡድን ውስጥ ተካተተም። ግንቦት 8 1998 በሳንታ ባርባራ ካሊፎርኒያ ከክሪስቲን ጋር ጋብቻውን ፈጸመ። በዘር ባንክ ካስቀመጠው የዘር ፍሬ በመውሰድና በሳይንስ ጥበብ በመታገዝ የመጀመሪያ ልጁን ከክሪስቲና ለማግኘት በቃ።
Jerusalem bells are ringing, Roman cavalry choirs.
ያልተቋረጠ ልምምድ፣ ጠንካራ ስነ ልቦና እንደገና ወደ አሸናፊነት እስከ መመለስ ደረሰም። ሐምሌ 3 1993 በድጋሚ በቱር ደ ፍራንስ ለመወዳደር ስለ መዘጋጀቱ የሰሙ እንዴት ሊሆን ይችላል የሚል ጥያቄ አቀረቡ። ላንስ አርምስትሮንግ ድኗል። ቀዶ ጥገናውን ጨርሶ ካንሰርን ድል ነስቶ በ3 ዓመቱ እንደገና በቱር ደ ፍራንስ የውድድር አደባባይ መገኘቱ ብዙዎችን አስገርሟል። እውነታው ይሄው ነው። ከመሳተፍ በዘለለ አርምስትሮንግ ቱር ደ ፍራንስን አሸነፈ። ውጤቴ ከካንሰር ህመም ለዳኑ የነገን ስኬት ተስፋ እንዲሰንቁ ለእነሱ መታሰቢያ ይሁንልኝ ሲል ተናገረም። ዓለም በዓይኑ ስላየው ነገር ለማመን ተቸገረም። ውጤቱ ለብስክሌት እምብዛም የሆኑትን አሜሪካውያኖችን ፊታቸውን ወደ ቱር ደ ፍራንስ እንዲያዞሩ አደረገም። የአሜሪካ ብሔራዊ ጀግና ዓለምን አሸንፏልና የክብር አቀባበል ከአውሮፕላን ማረፊያ እስከ ዋይት ሀውስ ሁሉም ተቀብለውታል። ጆርጅ ቡሽ፣ ቢል ክሊንተን፣ የአገሪቱ ታላላቅ ሰዎች ለጋላቢው እውቅና ሰጥተዋል። አውሮፓውያን ጋዜጠኞች ጥያቄ አዘል አስተያየታቸውን በተቃራኒው መስጠት ቀጠሉ። በደቂቃ 100 ጊዜ የባይስክሉን ጎማ በማሽከርከር የቻለው የላንስ አይደክሜነትና ጉልበት ሁሉንም አፍ አስይዟል። ድሉ ቀጥሏል። የቱር ደ ፍራንስን አሸናፊነት ደግሞታል። ለ7 ዓመታት በርካታ ታላላቅ ውድድሮችን ማሸነፉን ቀጥሏል። አሸናፊ ንጉሥ ላንስ አርምስትሮንግ። ብዙ የማሞካሻ ስሞች ከየቦታው ጎርፈዋል።
Jerusalem bells are ringing, Roman cavalry choir.
ግራ የተጋቡት የአውሮፓ ጋዜጠኞች የዓለም አቀፉ የባይስክል ውድድር ማኅበር የእንዴት ሊሆን ይችላል ጥያቄያቸውንና ጥናታቸውን ቀጥለዋል። በዙሪያ ያሉ ሰዎችና ጠቃሚ ፍንጮች በመረጃነት ተሰብስበዋል። በስፔን ትንሿ ከተማ ከጣሊያናዊው ዶክተር ጋር በተደጋጋሚ በሚስጥር መገናኘቱ ጥርጣሬውን አጉልቶታል። ዶክተር ሚኬሌ ፌሬራ፣ በቅጽል ስማቸው ዶክተር ኢቭል፣ ለስፖርተኞች የሚሰጡትን የተደበቀ ቴክኖሎጂ ያልፈታውን የወቅቱን አበረታች መድኃኒት የብርቱካን ጭማቂ ያህል ተፈጥሯዊ ስለመሆኑ ሲሟገቱ ኖረዋል። ከአርምስትሮንግም ጋር በድብቅ ስምምነት በሚሊዮኖች የድርድር ውጤት አበረታች መድኃኒቱን ሰጥተውታል። ከራሱ ከአርምስትሮንግ የተወሰደውን ደም ቀይ የደም ህዋሶችን በኦክስጅን እንዲበለጽጉ በማድረግ ከውድድሩ ጥቂት ሰዓታት በፊት በድጋሚ ደሙን ወደ ሰውነቱ እንዲገባ ሲያደርጉ ኖረዋል። በተራራ ላይ ሽቅብ ግልቢያ በጡንቻ ስር የሚከማቸውን አድካሚ ላክቲክ አሲድ እንዳይፈጠር ተራራውን እንደ ቁልቁለት እንዲጋልብ የሚያስችለውን ጉልበት እዚህ ፈጥረውለታል። በ2005 ከስፖርቱ ራሱን እንዳገለለ ቢናገርም ስለፈጸመው ሁሉ ከተጠያቂነት ሳያመልጥ ቀርቷል። ዓመታትን የፈጀው የአሜሪካ ጸረ አበረታች መድኃኒት ምርመራ ውጤት ተጠቃሚነቱን ዘግይቶም ቢሆን ይፋ አድርጓል። የዓለም አቀፉ የብስክሌት ማኅበር ያለፉት 7 ዓመታት ስኬት ሽልማቶቹን እንዲነጠቁ አደረገም። በዓለም አቀፉ የባይስክል ስፖርት ውስጥ አርምስትሮንግ የሚባል ስም ቦታ እንደሌለው በይፋ እስከ መናገር ደረሰ። በአሸናፊነቱ የሰበሰበውን 4 ሚሊዮንና 12 ሚሊዮን የጉርሻ ክፍያ እንዲመልስ ተደረገ። በአጭበርባሪነት እንዲከሰስ ተገቢውን ቅጣት እንዲያገኝ ሊደረግ ይገባል ሲል ማኅበሩ በብስጭት ቁጣውን ገለጸ። ከ100 ሚሊዮን ዶላር በላይ ለተለያዩ ድርጅቶችና ግለሰቦች የካሳ ክፍያ እንዲፈጽምም ተደረገ። የአሜሪካ የፖስታ ድርጅትን ጨምሮ በርካታ ስፖንሰሮች ራሳቸውን አገለሉ። በአሸናፊነት ወቅት በተጓዳኝ የከፈታቸው ንግዶችና ያፈራቸው አምስት ልጆቹ ሲቀሩ ሁሉንም አስረከበ። የሕይወቱ ሌላኛው ክፍል እንደገና ላንስ ተጋፍጦታል። አሁን ሁሉንም አምኗል። ሁሌም ስሸሽ ኖሬያለሁ። አሁን ግን ጊዜው ደርሷል። አዎ፣ በዶክተር ኢቭል እየታገዝኩ ያልተገባ አበረታች ንጥረ ነገር ወስጃለሁ። ይህም መጠቀም ባልችል ቱር ደ ፍራንስን የማሸነፍ ዕድሌ ዜሮ ነበር። እውነቱ ይሄው ነው። ቀሪውን አሁንም እጋፈጠዋለሁ። ዴንቨር ኮሎራዶ እንዳገኙኝ ወጣቶች ክብሬን ዝቅ እንዳደረጉት ሁሉ መጪውንም እቀበለዋለሁ። ካንሰርን ታግሎ ያሸነፈ እኔነቴ ነገንም ያሸንፋልና።